አሃ፣ ስለ ጻፍክ ማለት ነው።
እኔ ነኝ።
ስለ መስጂዶች ቃጠሎ ድምፅን ስላሰማ ማለት ነው ገጽህ ላይ።
አዎ ስላሰማሁኝ ማለት ገና መች ነው የምልህ፣ ይሄ የሞጣው ጉዳይ ከመከሰቱ በፊት አይደለም። እኔ ነኝ ምን ስህተት ሰራሁኝ? ምን አጠፋሁኝ? ስህተት ካለ ይሄ ነው በለኝ አለ።
Okay።
እና ምንድነው እንዴት እዚህ ህብረተሰቡ እንደዚህ ሆኖ እንደዚህ ብዙ ነገር እንትን ተብሎ የእናንተ ኦሮሞዎች ሲያርፉ እናንተ ጀመራችሁ እና ሀገር ሰላም እንዲሆን አትፈልጉም ምናምን። እንዴ ሀገር ቤተ ክርስቲያን ከዚህ በፊት ተቃጥሏል። ማንም የካደ የለም። ቤተ ክርስቲያን ሲቃጠል ድምጻችሁን ስታሰሙ ነበረ ይህን ያህል ጊዜ። ኦሮሚያ ላይ ቤተ ክርስቲያን ተቃጠለ ተባለ፣ ሰው ሞተ፣ ምን ተባለ፣ ብዙ ሰልፍ ተወጣ ምናምን። እኛም አልተቃወምንም። የተቃወምነው እንትኑን ነው፣ የእናንተን ተቃውሞ አይደለም። እኛ የተቃወምነው ድርጊቱን ተቃውመናል።
Okay።
ስለዚህ እኛ መስጂድ 32 መስጂዶች 31 መስጂዶች ተቃጥለውብን ለሀገር ሰላም ብለን ለሀገር ለህብረተሰባችን የብሔር እንትን ያመጣብን ጦስ ነው ብለን ዝም አለን። እናንተ ግን 10ም ይሁን አምስትም ይሁን እየጨማመራችሁ ስትወጡ እንደ እንትን ሰውኛ ነው፣ መብታችሁ ነው መውጣት። ወጣችሁ፣ እኛ አልተቃወምንም። ዛሬ እኔ እንትን ስል ምን እንትን እንዴት ያናገረ እኛ ድምጻችን ያሰማ ነው ምንድን ነው ያደረግነው በምል ሰዓት ምንድን በሚገርም ሁኔታ ምንድን ነው ያለኝ? አይኤስአይኤሶች እንደዚህ እንደዚህ እየዛቱ ነው ምናምን ምናምን ምናምን። በጣም ነው የገረመኝ። እንዴ ሙስሊም ሲቃወም ነው እንዲህ አሸባሪ ትዝ የሚልህ?
አዎ፣ ቀደም ሲል ያው እንግዲህ የሰው ወዳጅህ ነበር ማለት ነው። በማንኛውም ጊዜ ወዳጅህ ነበር። ከዛ መስጂድ መቃጠሉን አንተ ድምፅህን ስታሰማ በቀጥታ ለአንተ ያለው እይታ complain ተቀየረ ማለት ነው። ማለት በቃ ሀሳብህን መግለጽህ መብታችን ይከበር ማለትህን እንደ ወንጀል ቆጠረው ማለት ነው።
እንዴ ባይገርምህ እንደው ለማውራት ሳይሆን ባለውለታው ነኝ። ታስሮ ምን ብሎ ሚስጥሩን የሚያጫውተኝ ጥልቅ ባለ ተማረ የምለው ሰው ነው፣ የተማረም እና ሱብሃንአላህ አንድ ነገር መናገር እፈልጋለሁ።
ሱብሃንአላህ ሱብሃንአላህ።
ወላሂ ሱመ ወላሂ ካፊሮች እኛን ከወደዱን እኛ ጋር አንድ ችግር አለ፣ በዲናችን የደከምንበት እኛ ጋር አንድ በዲናችን የወረድንበት ለነሱ የሚመች ነገር እኛ ላይ አለ ማለት ነው። ካፊሮች ከወደዱ አላህም ነግሮናል እንደማይወዱ።
ለራሳቸው ጥቅም የራሳቸውን ጥቅም መሰረት አድርገው ሊወዱን የሚችሉት። ምክንያቱም አሁን በአብዛኛው እኛም ድምጻችንን ስናሰማ ልክ እኛን ሀገር አፍራሾች፣ ገዳዮች እነዚህ እያደረጉ ነው እያቀረቡን ያሉት ማለት ነው። ምክንያቱም ይሄ ወዳጅነት ተቻችሎ መኖር የሚባለው ነገር አንተም ዲንህ ተከብሮ እነሱም እምነታቸው ተከብሮላቸው እኩል ነው የምንኖርባት እንጂ እኛ ብቻ እንኖርበት፣ ሀገሪቱን እኛ ብቻ መኖር ያለብን፣ የእኛ መብት ብቻ መከበር ያለበት የሚለው ነገር የማይሰራ መሆኑን እኛም ማሳየት አለብን። ናስር እንግዲህ በርካታ ወዳጆችም እየደወሉ ነው። በጣም አመሰግናለሁ ስለደወልክልኝ። ጀዛከላ ኸይር። ሁላችንም ተጠናክረን ስለ ዲናችን ማውራት መቻል አለብን፣ መነጋገር መቻል አለብን፣ የዲናችንን ጉዳይ ለድርድር ማቅረብ አለብን የሚለው መልእክት ሁላችንም ማስተጋባት አለብን። ሀቢቢ ጀዛከላ ኸይር።
አዎ ይህንን እንደ እንትን ያው መረሳት የለበትም። እንደዚሁ ሰዎችን እንትን እያላቸው አይጀመርከው ጀምር በጣም ጥሩ ነው። ስሜታችን በጣም ተጎድቷል። ሁሉም ሰው በእንዲህ የት መተንፈሻ ነው ያጣው እና አንድ ማስተላለፍ የምፈልገው ነገር በመጨረሻ ሚዲያዎችን፣ ሙስሊም አክቲቪስቶችን ማጠናከር አለብን።
Okay።
ሚዲያዎችን መደገፍ አለብን። መሰል አደረጃጀቶች በየተለያዩ ሀገሮች በሀገር ቤትም የሚንቀሳቀሱ ሰዎችን ማጠናከር መቻል አለብን። ምን ይሰራል ተሳዳቢዎች ጋር ሙስሊም ህብረተሰብ ምን ይሰራል? ስድብ ሄዶ የሚጠጣው የእነሱን እንትን ይሰራል።
ትክክል።
እዛ ስር ተጥዶ የእነሱን view ከሚጨምር እሱን የገቢ ምንጭ የዩቲዩብ የገቢ ምንጭ ከሚጨምር እሱን ከሚረዳ ስለ ሙስሊሙ ምን ተባለ፣ ሙስሊሙ ዛሬ ሊሰደብ ቁጭ ብሎ እየጠጣ እየከፈለው ከሚሰደብ ባለማየት የእነሱን ተንኮል የእነሱን ስድብ ሙስሊሙ ላይ የሚያሰሩት በየጊዜው አጀንዳ እያመጡ የሚሰጡትን comment ባለመስጠት share ባለመስጠት፣ ስድብ እኮ ለእነሱ ከሳንቲም ነው።
ትክክል።
ስትሳደብ እኮ እየከፈልካቸው ነው፣ በብርህ ነው የምትላቸው።
በጣም ትክክል።
እና ሙስሊሞች ላይ የሙስሊም አክቲቪስቶች ላይ የሙስሊም ሚዲያዎች ላይ በመረባረብ ከነዛ unlike ብሎ unfollow ብሎ በመውጣት የሙስሊም አክቲቪስቶችን፣ የሙስሊም ድምፅ የሚያሰሙ፣ ህብረተሰቡን ችግር የሚያስተጋቡትን view ዋቸውን መጨመር፣ like ኣቸውን መጨመር፣ share በማድረግ በማስተጋባት መቋቋም መቻል አለብን።
እሺ
እስከ መቼ ነው እንትን ማለት የምንችለው? ለማንኛውም አበዛው፣ በሀሳቤ ብትንትን ብሎብኛል፣ ብትንትን ብሎብኛል።
بارك الله فيك። እሺ ናስሬ፣ ናስሬ በጣም جزاك الله خير። እሺ حبيبي በጣም ጥሩ ሀሳብን ያስተላለፍከው ስላገኘው ደስ ብሎኛል።
ያላ ሀቢቢ እሺ፣
Thank you፣ አመሰግናለሁ حبيبي።
ኢንሻአላህ ኢንሻአላህ ሌላ ጊዜ በተረጋጋ ጊዜ አወራሃለሁ።
جزاك الله خير። እሺ መልካም ጊዜ።
ኢንሻአላህ ያለው።
እሺ حبيبي። እሺ እሺ። ሰላም አለይኩም። የተወደዳችሁና የተከበራችሁ ተመልካቾቼ እንደዚሁ እንግዲህ በጣም በርካታ ስልኮች አሁን እየገቡ ነው። የኢሞ ስልክ እሱ ናስር ገብቶ መስመር ላይ እየገቡ ነው በብዛት። አሁንም አንድ ስልክ ገብቷል። እስኪ ላንሳና ላስተናግደው። እሺ እሱ ወጥቷል። ሌላ ስልክ አስገባለሁኝ። እንግዲህ እጅግ በጣም ብዙ ስልኮች ናቸው እያስተናገድኩ ያለሁት። ሀቂቃ ሁሉም እንግዲህ ስሜቱን ለመግለጽ ነው እየደወለ ያለው። በጣም በርካታ ስልኮች እየገቡ ነው። ቀደም ብዬም እንዳልኩት ማለትም እንደምፈልገው በዲናችን ጉዳይ መደራደር የለብንም፣ ድርድር መኖር የለበትም። ኑረዲን ስልክ ላይ ገብቷል። Hello፣ ሰላም አለይኩም።
ወአለይኩም ሰላም ወራህመቱላሂ ተዓላ ወበረካቱ። ሰላም ነው፣
እሺ እንዴት ነው ኑረዲን? ሰላም ነው?
እንዴት ነው? አልሐምዱሊላህ።
ድምፅህን ትንሽ ጨምር ታደርግልኝ ኑረዲን።
እንዴት?
ከየት ነው የምትደውልልኝ حبيبي?
እሺ፣ አሁን ይሰማል? አሁን
አዎ ይሰማል። ከየት ነው የምትደውልልኝ ኑረዲን?
እኔ ከጀርመን ነው የምደውልልህ። ዛሬ አጋጣሚ እኛ ጋር ሰልፍ ነበረ።
እሺ ከጀርመን ነው የደወልከው። እሺ፣ ሰልፍ ነበር እናንተ ጋር። እስኪ ስለሱም ንገረኝ حبيبي።
ዛሬ ትልቅ ሰልፍ ነበረ በፍራንክፉርት ከተማ።
እሺ
እኛም ድምጻችን ለማሰማት እዛ ነበርንና እኔም አጋጣሚ ያንተን ፕሮግራም ብዙ ጊዜ እከታተላለሁ።
بارك الله فيك።
በዛ ላይ እንግዲህ እኛም እዚህ በሰው ሀገር መሆንን ሁሉም ሰው በሰው ሀገር ነው ያለው እና በተቻለ ጥረት እናደርጋለን ድምጻችን ለማሰማት።
አዎ እስኪ እንደው የጀርመኑንም ሰልፍ ትነግረኛለህ ኑረዲን።
እኔ
እንደው አንተ በስደት ላይ ነው ያለው፣ በሰው ሀገር ላይ ነው ያለው። ሞጣ የተቃጠለው መስጂድ ስትሰማ ምን ተሰማህ? እስከዛሬም ድረስ እንግዲህ መንግስት ምላሽ አልሰጠም፣ ጥያቄ ተጠይቋል፣ ወንጀለኞች ለፍርድ አልቀረቡም። ዛሬ የሚወጡ መረጃዎች እንደሚያሳዩት እዛ አካባቢ ሱቅ ተቃጥሏል፣ ሙስሊሞች በተናጠል እየታፈኑ እየተወሰዱ ነው የሚሉ መረጃዎች እየወጡ ነውና እንደው ምን ተሰማህ? እስኪ እሱን እንስማና በቀጣይ ጀርመን ላይ ስለተደረገው ሰልፍ ትጠቁመናለህ ኑረዲን።
በጣም ይገርማል። እሱ ነገር ከመሆኑ በፊት ያቃጠሉትን የፈረሱትን መስጊዶች በጣም ሁሉም ሰው እንደሚከታተል እኔም ሲከታተል ነበር።
Okay።
ያ ደግሞ በጣም አስደንጋጭ ነው፣ ያልታሰበ ነው የሞጣው። ሰዎቹ መስጊዱን አቃጥሎ እንደዛ ሲጨፍሩ ሳየው በጣም ነው የተሰማኝ። አለቀስኩት። ይገርማል።
ሱብሃንአላህ በጣም ያስለቅሳል።
በጣም ነው ያለቀስኩት። እኛ እንኳን እዚህ ካፊር ሀገር መተን ራሱ መስጂድ አለ እንሰግዳለን። መንገድ ላይ ሁሉ እንሰግዳለን። ይገርማል። የባቡር ጣቢያ እንሰግዳለን። ካፊር ናቸው፣ ግን ምንም በቃ ያንተ መፍት አይነኩም።
በትክክል።
እኛ ሀገራችን የምንለው ሀገር ላይ እንደዛ መሆኑ በጣም ነው የተሰማንና የሌላው ድፍረት ደግሞ የሰውየው ዛሬ ወደ አፋር መሄዱ ነው። ሙስሊሙን እንደዛ እየወነጀለ ስንት እንትን እያደረገ ደግሞ ዛሬ ወደ አፋር መሄዱ ደግሞ ሌላ መዘዝ ነው። እንዲህ
አዎ ወደ አፋር ሰውየው ዛሬ ሄዷል። በነገራችን ላይ ናስር አፋር ላይ ወደ አፋር ላይ እንትን ሲሉ ሲሄዱ እንትን ወደ አፋር ሲሄድ አፋር ላይ በጨው ምርት ላይ የተሰማሩ እጅግ በጣም በርካታ የአማራ ክልል የክርስትና እምነት ተከታይ ባለሀብቶች አሉ። እነዛ ባለሀብቶችም ጭምር ለእነዚህ ሽፍታዎች ድጋፍም እያደረጉ ነውና አፋር ክልል ያሉ ወጣቶችም ተቃውሞ ዛሬ እየወጡ ነው። እንዳልከው እጅግ በጣም ያሳዝናል። በተወለድንበት ሀገር ላይ መስጂዳችን እንደዚህ ሲቃጠል ተቃጥሎም አጥፊዎቹ አቃጣዮቹ ማን አለብን ብለው እየጨፈሩ ባለበት እንግዲህ በጣም ውስጣችን ተጎድቷል። መንግስት ምላሽ አልሰጠም። እስኪ ዛሬ ምን አይነት መፈክር ተሰማ? ጀርመን ላይ ያለውን ሁኔታ እስኪ ንገረኝ ኑረዲን።
እኛውን ጀርመን ላይ ያለው ሁኔታ ለመንግስት እያቀረብን ያለውም ደግሞ ላይ እዛ ኤምባሲም ዛሬ እዚህ ነበር አላገኘንም። እኛ ያልነው የሞጣ ሙስሊሞች መብት እንዲከበርና እንደዛውም ደግሞ እንደነ እስክንድር ነጋ የአንድን እምነት አሁን ለምሳሌ አዲስ አበባ የሁሉም የብሔር ብሔረሰብ መቀመጫ ናት፣ ለሁሉም እኩል የሆነች ናት።
አዎ ትክክል።
አሁን ፍራንክፉርት ይገርማል፣ 177 አገር ዜጋ ነው ያለበት። ይገርማል፣ ፍራንክፉርት ከተማ የሚኖረው ከ177 አገር የመጡት ዜጎች ናቸው የሚኖሩባት የጀርመን ከተማ ብትሆን ማለት ነው ተቻችሎ።
Okay።
እኛ ግን አንድ ቋንቋ አንድ ባህል ያለ ነው ማለት ያው ቋንቋ በጣም የምንግባባ ሰዎች፣ በባህልም በብዙ ነገር የተሳሰርን ሰዎች እና እዛ ምድር ላይ የተፈጠርን ሰዎች አሁን እንደነ እስክንድር ነጋ ሁለት እንትን የሚጫወቱ አሉ ተደብቆ አዲስ አበባ እንደዚህ ያለ የእስልምና ጥል በጥልቅ እንደ ያ ዲያቆኑ ደግሞ ከአብይ ስር ተቀምጦ ይሄ ደግሞ ይሄ ነገር ሲጀመር ትልቁ ስህተት ያለው ራሱ አብይ ጋር ነው።
Okay።
የሱ አንድ ጊዜ ይገርማል፣ ጅማ ላይ በዘጠና ስንት ነው ይገርማል፣ የእምነት ግጭት ራሱ ፈጥሮ ራሱ ነው በሽምግልና የጨረሰው አብይ። እዛ አካባቢ ተወላጆች ያውቁታሉ። እኔ ለምሳሌ ከኦሮሞ ብሔር የተወለድኩ ሰው ነኝ። ወደ አርሲ ነው፣ በደንብ አውቀዋለሁ ይህን ምስጢር። ይገርማል። አንድ ጊዜ ይሄ በብዛት እኛ ብዙ ጫናም ተደርሶብናል። ድሮም የአያቶች አሁን ሲነግሩን አንድ ጊዜ ከአማራ ክልል የመጣው አንድ ክርስቲያን ሰው መሬት የአያቶቼ መሬት ወርሶ ድሮም በነበሩ እንደዚህ መሬት አራሽ ነው ምናምን የሚባል ነገር ከኛ ዘመድ ውስጥ አንድ ሰው ሰላት ሰግዶ ሲሰግዶ ሳሩ ተሰበረ። ታውቃለህ? ሳሩ ሲሰበር ምን አደረገ? መጥቶ ያኛው ሰውየው የአማራው እንትን መሳሪያ ይዞ ነበረ። ወይ ሳሩን ቀና ታደርጋለህ ወይ ያንተን ጭንቅላት አፈርሳለሁ ነው ያለው።
አሃ፣ ሶላ ስለሰገደበት ማለት ነው።
በራሱ መሬት ላይ እንግዲህ አስብ።
ሳሩን እንደመደለስ ዘንበል ስላለ ሳሩ ማለት ነው።
ሰላት ትክክል። ያ ነው። ያ ሁሉ እኛ ስናቅ ነበረ ያደግነው ተነግሮ ያለው በጣም ብዙ እንትን አለ እና እንደ እስላም እኛ አልተደራጀንም፣ ብዙ ችግር አለብን።
ትክክል።
ሌላ ደግሞ እኔ መጨረሻ ላይ ምን አንድ ነገር አለች። እንደ እስላም የሚያስፈልገው አንድ ጠንከር ያለ ሚዲያ ያስፈልገናል። ለእስላም ሁሉ ነገር የሚሰጥ ትምህርታዊ፣ ፖለቲካዊ፣ ኢኮኖሚያዊ ሁሉ ነገር አቀፍ ትምህርት የሚሰጥና ድምጽ የሚሆንልን ሚዲያ ያስፈልገናል። እንደ እስላም፣ እንደ ኢትዮጵያዊ እስላም ከጫፍ እስከ ጫፍ እኛ በእስልምና በኩል ምንም አይነት ድርድር የለንም ከማንም ጋር። እስላም እኔ የትም ዳር ላይ ያለው እስላም ለእኔ ወንድሜ ነው።
ትክክል።
ይሄ ነው ሰው መገንዘብ ያለበት።
በብሔር መከፋፈል የለብንም። አዎ፣ በብሔር መከፋፈል የለብንም።
እኛ
መደራጀት መቻል አለብን። ጠንካራ ሚዲያ ያስፈልገናል የሚሉትን ሀሳቦች
በትክክል በትክክል። አሁን ባለፈው ምን አሉት? ኦሮሚያ ምን አገባና ነው ለሞጣ ሙስሊም የሚጮው እስከ ማለት ደረሱ።
እሺ፣
እኛን ለመከፋፈል አፋር ምን አገባ ለሞጣ ሙስሊም፣ እንደዛ አይባልም።
አዎ፣
ሙስሊም የትም ቻይና የተጎዳው ሙስሊም ራሱ ያማል።
በጣም ትክክል፣ በጣም ትክክል፣ በጣም ትክክል።
እና አሁን መጨረሻ ልወጣልህ ነው። በቃ የሚዲያው ጉዳይ በደንብ እንዲሰሩልን እሱን እንትን እንድትሉን እና እኛም በቻለ ያህል እናግዛቸዋለን።
እሺ፣
እሱ ነገር ቢጀመር እኛም fundraising አድርገን የኦሮሞ ሚዲያ እኮ ሲቋቋም ጀዋር ሲያቋቋም እኮ የዛሬ 5 ዓመት ህዝብ ነው ውጭ ያለው ህዝብ ብቻ ነው እኛ አዋጥተን እኮ ዛሬ ስንት ደረጃ ደርሶ ስንት ነገር የሰራው።
እጅግ እሺ፣ ትክክል። አዎ፣ በትክክል
ሚዲያ ለአንድ ሙስሊም ያስፈልጋል። በደንብ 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 የሚያስፈልገው ትልቁ ነገር እሱ ነው። እኛም በፕሮፓጋንዳ ነው እኛን እየሰበሩ ያሉት ካፍሮች።
በትክክል በትክክል። ናስር ወዳጄ ናስር ከጀርመን እጅግ በጣም አድርጌ አመሰግናለሁ። ሰዓት ቢኖረኝ እጅግ በጣም ብዙ ነገሮች እናነሳ ነበረ።
ያላ ሰላም አለይኩም።
አመሰግናለሁ። ሌሎችም አድማጮች መስመር ላይ ስላሉ ለእነሱም እድሉን ለመስጠት ልሰናበት። ናስሬ ኑረዲን።
Okay፣ ሰላም አለይኩም።
እሺ፣ ሰላም አለይኩም ሀቢቢ። ኑረዲን ነበር ከጀርመን የገባው። ጠንካራ ሚዲያ ያስፈልገናል፣ ሙስሊሞች መደራጀት አለብን፣ በዘር ሱትን አካላት መስማት የለብን የሚል ነው። እስኪ ከኢትዮ ኢትዮ ኢትዮ የሚል ስልክ እየገባ ነው። ቅድም ገብቶ ነበር ተቋርጧል። አሰላሙ አለይኩም። Hello፣ አሰላሙ አለይኩም። እሺ ኢትዮ ኢትዮ ስልክህን አስተካክል እባክህ። እሺ አንድ ስልክ አለ፣ እሱን ላስገባ እስኪ። Hello፣
ሰላም አለይኩም ወረህመቱላሂ ወበረካቱ።
ወአለይኩም ሰላም ወራህመቱላሂ ወበረካቱ። ማን ልበል ወንድማችን፣ ከየት ነው የምትደውለው?
ሳዲቅ ነኝ ከኩዌት።
እሺ ወንድማችን ሳዲቅ ከኩዌት፣ ባለፈውም ገብተህ ነበር ተመልሰህ መጥተሃል ማለት ነው። እንዴት ነህ? ሰላም ነው?
አዎ፣ በጣም ነው የሚከታተለው። ወላሂ በጣም ነው አመሰግነው። ኢንሻአላህ ብዙ በዚሁ በርታ፣ በዚሁ ቀጥል። እንደው ብዙ የጀመርከውንም አሳታፊ ጉዳይን በጣም አጠናክረህ ብትቀጥልበት እላለሁ።
ጀዛከላ ኸይር። እስኪ እንደው ይሄንን መንግስት ምላሽ አለመስጠቱን በተመለከተ ባለፈውም በብዛት ተስፋ ተነጋግረናልና እንደ ኢትዮጵያዊ ሙስሊም ግብር እየከፈለ ነው። ኢትዮጵያ እንደ ኢትዮጵያ እንድትቀጥል የኢትዮጵያ ሙስሊሞችም የበኩላቸውን አስተዋጽኦ ያደርጋሉ እንደ ዜጋና ማንኛውም ዜጋ ችግር ሲደርስበት ምላሽ እንደሚሰጠው ሁሉ የኢትዮጵያ ሙስሊሞችም እንደዚሁ ምላሽ አልተሰጣቸውም እና እስካሁን ድረስ እንደው ይሄ ስሜት ምን ፈጠረብህ? ኢትዮጵያዊ ሁነን በኢትዮጵያ ውስጥ እንዳንችል በጣም በርካታ ግፎች እየተፈጸሙብን ነውና አሁንም መንግስት ይህን እንዲሰማ ጥያቄ አቅርበናል፣ ምላሽም አልሰጠንምና ይህን አስመልክቶ ምንድነው ያለ ሀሳብ ሳዲቅ?
መንግስት ያው እንደምታውቀው ለኛ ለሙስሊሞች ያለው ንቀት በጣም ጣራ የነካ ነው። የትየለሌ ነው። አንድ በልመና መብት እንደማይገኝ እኛ እያወቅነውም ዛሬም የነሱን ልመና ያው ተንበርክከን እየለመን ነው። ዲያቆኑ አልቃሾች አይደለም። በእኛ ልመና በእኛ ሰላም እነሱ እኮ ቄሶቹ እያላገጡበት ነው። እኛ አልቃሾች አይደለንም እያሉ በየሚዲያው እየተሰበክን ነው።
በጣም ትክክል።
የእኛ ልመና የእኛ መብት ጥየቃ ለእነሱ ለቅሶ ነው። የእኛ ሰላም መፈለግ ማለት ነው።
ትክክል።
ባለፈው እነሱ ሰልፍ እንወጣለን ብሎ አዲስ አበባ ላይ ሰልፍ አትውጡ ቆይ ተብሎ የተሰጣቸውን ነገር አይተሃል አንተም በየሚዲያው 15 እንትን ያው እኛ ለምሳሌ አይደለም በየፌስቡኩ ቀርቶ መጅሊስ ተብሎ መጅሊስ የተቀመጠው መጅሊስ የጠየቀውን ጥያቄ የመስጊዶቻችን ካርታ ባየላለፉት ነው።
በትክክል። እንደውም ዛሬ ሳዲቅ፣ እንደውም ዛሬ የወጣው መረጃ አዲስ አበባ በጉለሌ አካባቢ አንድ የመስገጃ ቦታ ሁሉ ለመንጠቅ ጥረት እየተደረገ እንደሆነ መረጃዎች ደርሰዋል።
በአዲስ አበባ ላይ
እና እንዳልከው ባለፈው የክርስትና እምነት ተከታይ ወንድሞቻችን እህቶቻችን ቤተክርስቲያናችን ተቃጠለ፣ በአስቸኳይ መንግስት ምላሽ ሊሰጥ ይችላል ይገባል ብለው ጊዜ ገደብ ሰጥተው በአስቸኳይ ምላሽ ተሰጥቷቸዋል። እና የሙስሊሙ ማህበረሰብ ዛሬ 20 ምናምነኛ ቀን ነው። የሞጣ ሙስሊሞች አዛን ሰምተው አያውቁም። ሱቆቻቸው ተዘርፈዋል። ወደ 300 ሚሊዮን ብር ነው የወደመውና እስካሁን ድረስ ምላሽ አልሰጠም መንግስትና እንደው አንተ የምታስተላልፈው ምንድን ነው? እንደ ኢትዮጵያዊ ሀገራችን ውስጥ ያለውን ግፍ አስመልክቶ መንግስት ምን ሊያደርግ ይገባዋል ትላለህ? ለኮሚቴዎቻችን እንደዚሁም ለሚመለከተው አካል ምንድን ነው የምታስተላልፈው? እሱን እንስማና እስኪ ለሌሎችም አድማጮች እድል እንስጥ ሀቢቢ።
እኔ አንደኛ መንግስት መቼም መቼም ቢትኮረክመው ምንም ቢትብለው በሰላም እስከሆነ ድረስ የእኛ ጥያቄ በዚህ እስከቀጠለ ድረስ ዛሬ ተንጫጭተህ ነገ ታርፋለህ የሚለው ነገር ሁሉም እነሱ በጽኑ ያምናሉ። ለእኛ አሁን እኔ ለኮሚቴዎች ማስተላልፈው ነገር ቢኖረኝ እንደው ለሙስሊም ትንሽ ሙስሊም ኡስታዞቹም በል ሚዲያም ላይ ያሉ ሰዎች አላህን ፍሩና እባካችሁ ይሄንን የኢትዮጵያ ሙስሊም አውሬ እንዳታስበሉት። እኔ የሚገርመኝ ነገር ወላሂ በኢትዮጵያ መቼ ነው በፊት ምርጫ ተደርጎ የሚታወቀው? ድምጻችንን አንሰጥም እንፈጋለን ምናምን ትላል ይባላል በፌስቡክ ላይ። ትልቅ የምታውቀው ፌስቡክ ተጠቃሚ ምርጫ ምርጫ በኢትዮጵያ ቀርቶ በአሜሪካ እኮ ሰላማዊ ምርጫ አልተደረገም። ትራምፕ ያሸነፈው በምንድን ነው? በድምጽ ብልጫ ነው እንዴ?
ስለዚህ እኛም ስለዚህ እኛም በጥንካሬ ተደራጅተን አዎ ሳዲቅ፣ ስለዚህ እኛም ምርጫውን ከመጠበቁ ባሻገርም ምርጫው እንዳለ ሆኖ እኛ ጠንካሮች መሆን አለብን፣ መደራጀት አለብን እያልከን ነው።
ትላንት ለምሳሌ ትላንትን ማየት በቂ ነው። ትላንት አሜሪካ ማለት ነው። የሞት ሽረት ማድረግ ያለብን ከምርጫው በፊት ከምርጫው በኋላ ነው። ከምርጫው በፊት ነው። ከምርጫ በኋላም አንተ ራሱ መናገር ምንም ፋይዳ የለው። የሞት ሽረት የምናደርገው ከምርጫው በፊት ነው። አበደን ለመጅሊሱም በል ለዚህ ለፈረሰው መስጊድ አንድም ነገር ይሄ መቀዝቀዝ የሌለበት ጉዳይ ነው። ምርጫ ኢትዮጵያ ቀርቶ አሜሪካ በዲሞክራሲ ትራምፕ ያለፈው በምንድን ነው? ተጭበርብሮ ነው። ኢትዮጵያ ውስጥ ምርጫ ማን ነው የሚያደርገው? ኢትዮጵያ ውስጥ አሁን ለምሳሌ የትኛው ፓርቲ ነው አሸንፎ ለእስልምና ፊት የሚሰጠው? ምርጫ ራስህ ራስህ ካላስከበርክ መቼም አትከበርም በምንም ታምር።
Okay፣ እሺ፣ ጀዛከላ ኸይር ሳዲቅ። ሌሎችም በርካታ አድማጮች ስላሉ ለእነሱ እድሉ ልስጥ። አንተም የተወሰነ ስሜትን አጋርተናል። አመሰግናለሁ። ዋሌኩም ሰላም ሀቢቢ። ወንድማችን ሳዲቅ እንደሰማችሁት እንግዲህ ጠንካራ ሚዲያ ያስፈልገናል። ከምርጫ በፊት ነው ልንደራጅ የሚገባው፣ ከምርጫ በፊት ነው። ምርጫ ካለፈ በኋላ ምንም አይነት ነገር ማምጣት አንችልም። ስለዚህ ምርጫ ከመድረሱ በፊት ቀድመን መታገል መቻል አለብን ተብሏል። በሜሴንጀር የምትደውሉ ወዳጆቼ በምን ምክንያት block አደረገ ብላችሁ በኋላ እንዳታዝኑ። በ normal ስልክ የምትደውሉ፣ በሜሴንጀር የምትደውሉ በቀጥታ block ነው የማደርጋችሁ። ተራችሁን ጠብቃችሁ በዚህ አስገባችኋለሁ ብዬ ተናግሬያለሁ ማለት ነው። አንድ አድማጭ አለኝ፣ እስኪ እሱን ላስገባ። Hello፣ አሰላሙ አለይኩም።
Hello፣ አሰላሙ አለይኩም።
ወአለይኩም ሰላም ወራህመቱላሂ ወበረካቱ። ወዳጃችን ከየት ነው?
ከስዑድ ነው፣ ተደማም። ሰላም ነው፣ እንደት ነህ?
አለን አልሐምዱሊላህ። ወንድማችን ከሳውዲ አረቢያ ደማም ነው። ማን ልበል ስምህን? መሐመድ? ትክክል
መሐመድ አብዱ እባላለሁ። ሰላም ነው፣ እንደት ነህ?
አለ አልሐምዱሊላህ። መሐመድ ጀዛከላ ኸይር ሀቢቢ። እስኪ አጠር አድርገህ ሀሳብን አስተላልፍልን። ምን ተሰማ እስኪ በዚህ በቃጠሎ? እንደው እንደ ኢትዮጵያዊ ሙስሊም ያው ስደት ላይ ብንሆንም አገራችን ያሉ ኢትዮጵያውያን ሙስሊም ወገኖቻችን በጣም እየተበደሉ ግፍ እየደረሰባቸው ነውና ያንን ስትሰማ ምን ተሰማህ አኺ?
ወላሂ በጣም በጣም ተሰምቶኛል። በጣም ሌቱንም ቀኑንም በጣም ወላሂ ስለ ሞጣ ሙስሊም ነው የማስበው እና በጣም ዕጣ ፈንታችንም የኛም ሁልጊዜ በቃ ሁልጊዜ መሸማቀቅ፣ ሁልጊዜ በጣም እኛ ልክ እንደ ባይተዋርና ሀገር እንደሌለን እንዲያ እየተደረግን መኖራችን በጣም እያስለቀሰኝ ነው። እና ያን ነገር በጣም እኛ ተባብረን በውጭ ሀገር ያለ ነው በሀገር ውስጥ ሙስሊሞች ታሁን ወዲያ በቃ ይሄ ባይተዋርነት በቃ ይቅር መቅረት አለበት።
ትክክል።
እና ተባብረን በማንኛውም በገንዘብም ሆነ በሀሳብም ሆነ ምሁሮቻችንም በሀገር ውስጥ ያሉትም ያው በማንኛውም ነገር እሳቸውንም አብሽሩ ያው እናንተ የምታውቁት እየተደዋወላችሁ ማንኛውም ነገር እኛንም ባለው ነገር ተረጋግተን ያው ሀገራችንን ያው ማስከበር አለብን። በቃ ማለት ነው እኛ ሙስሊሞች እንጂ ያው ሁልጊዜ በሳቸው እኛ አልቅሰን የሚሆን ነገር የለም።
ጀዛከላ ኸይር መሐመድዬ። እስኪ ለምሳሌ እንደው I think አንተም የአማራ ክልል ተወላጅ ትመስለኛለህና ከአማራነት ይልቅ ማን ነው ከዲናችን ይልቅ አማራነት ይቅደም እያሉ ይሰብኩናል። አማራ ክልል ያለ ሙስሊሞችን እየጨቆኑን እየበደሉን እያለ ነገር ግን አማራነታችሁ ይቅደም ይሉናልና እንደው ይህን አስመልክቶ ምንድን ነው የምትለው መሐመድዬ?
ወላሂ እኔ ያው አማራ ክልል ወሎዬ ነኝ። ኢንሻአላህ እኔ በትክክል በቃ ማለት ነው በጣም እንደው አማራነት ይፈቅድ በነበር በጣም ቢፈቅድ ደስተኛ ነኝ። በቃ ማለት ነው ግን ያው የትም ግን እኛ ወሎዬ ነን። አሁን ወደፊት ወሎዬዎችም እንደውም በተለይ እኛ ወሎዬዎች እኛ በቃ ወደ አማራነት ካይሆን ሙስሊሞች ነው ወሎዬ ነን። በቃ ማለት ነው ወደፊትም ኢንሻአላህ አላህ ካለ ወሎ ለብቻ እንዲያደርግልን ብቻ ሀሳባችን። እሳቸው ሰው በላ ናቸው። ከነዚህ ሰው በላ እንኳን ለእኛ ለሙስሊሞች አይደለም ለራሳቸው ለወንድሞቻቸውም አልሆኑም። ለእናምባቸውም አልሆኑ ሰዎች ለእኛ አይሆኑም። በቃ ማለት ነው ያየናቸው አይደለም እንዴ?
ትክክል። ባለፈው ያው የራሳቸው ወገኖች እናምባቸውን ቀርጥፈው የበሉ ናቸው። መሐመድዬ በጣም አመሰግናለሁ ከደማም ስለደወልክልኝ። ጀዛከላ ኸይር። ያው መልእክትህም ተላልፎልሃል።
በርታበት። በጣም ያንተን ደግሞ በጣም በጣም ገዳፊ ነኝ። አይዞህ በርታበት፣ አናቃን ወንድሜ አይዞህ።
አላህ ያበርታ ሐቢቢ። ሹክረን። አላህ ይጠብቅህ። አላህ ያበርታ ሐቢቢ። ሹክረን። ጀዛከላ ኸይር ስለደወልክልኝ።
አፏን አፏን።
ሰላም አለይኩም ሐቢቢ። መሐመድ ከደማም ነው የደወለልን። ቀደም ሲል እንግዲህ እንደሰማችሁት አማራ ክልል ነው የተወለደው፣ ወሎዬ ነው። ነገር ግን አማራ ክልል ውስጥ ያሉ ሙስሊሞች እየተበደሉ እያየ አማራነት ይቅደም የሚሉትን ሰዎች ነው መልእክት ያስተላለፈላቸው። አንድ ስልክ አለኝ፣ እሱን አስገባለሁ። ሄሎ፣ ሰላም አለይኩም።
አለይኩም ሰላም ወረሕመቱላሂ ወበረካቱ።
እሺ እህታችን ማን ልበል? ከየት ነው የምትደውይልን?
ከሳውዲ።
ማን ልበል እህታችን?
እሙ አብዱረዛቅ።
አህለን ወሳህለን እሙ አብዱረዛቅ። እሺ ባለፈውም ገብተሽ ነበር። እስኪ ዛሬ ምን ተሰማሽ? ሁለተኛ ጊዜ ነው እድሉን ያገኘሽውና ዛሬ በተለይ መንግስት እድሉ አልሰጠም፣ ወደ አፋር ክልል ጉዞ አድርጓል የአማራ ክልል ሊቀመንበርና እሱን አስመልክቶ ምንድን ነው ያለሽ መልእክት?
አጠቃላይ የኢትዮጵያ ሙስሊሞች መደራጀት ያለብን ዛሬ ላይ ነው። ከዛ የበለጠ መጥፎ ቀን አልመጣም። በወያኔም ዘመን እንዲህ አይነት በደል አልደረሰብንም። ዛሬ ላይ መደራጀት አለብን። ዛሬ ላይ ማንም መምረጥ እንዳለብን ማወቅ አለብን።
ትክክል።
የኢትዮጵያ ሙስሊሞች ከ60% በላይ እንባላለን፣ ግን እንደ 20% አልታየንም። በጣም ወርደናል።
ትክክል።
እና እኔ አሁን ለምሳሌ አፋር ክልል ሂዷል። አፋር ክልል የሄደበት ምክንያት አለው እሱ ማለት ነው። ስለዚህ ወንድማችን ሰይድ ያሲንም ታስሯል። እዛ ጋ እሱ ጋር የሄደው ያኔ ድብቅ ዝግ ስብሰባ ነበራቸው። የፈለገ ግጠመኝ ብሎ ነው የሄደ እሱ። ግን እዛ ጋር ወንድሞቻችን ይሄን ነገር ማድረጋቸው ተቃውሞ ደስ ይላል። ግን የኢትዮጵያ ሙስሊሞች ይበልጥ ዛሬ መንቃት ያለብን ዛሬ ላይ ነው። አንዳንድ አማራነት ይሻላል ከሙስሊምነት የሚባል ነገር አለ። በነገራችን ላይ አንተ እንዳልከው አማራ ክልል ላይ መንግስት ፈርሷል። እኛ አሁን ትንሽ እኔ የማስበው የፌዴራል መንግስት መልስ ስጣ ብዬ ነበር። መልስ የለም እስካሁን ድረስ። ግን የሞጣ ጉዳይ የተቃጠለው ሞጣ ሳይሆን ወላሂ የኢትዮጵያ ሙስሊሞች እንደ ኢትዮጵያዊነት የኢትዮጵያ ሙስሊሞች ተደፍረናል። እና ዛሬ ላይ ይሄ የሞጣ ጉዳይ ዝም ሊባል አይገባም። የሆነ ረብሻ በተፈጠረ ቁጥር ደግሞ ሚዲያ ያስፈልገናል አይደለም። በማን ቀን ነበር መዘጋጀት። አሁን ሚዲያ ከመክፈቱ ወደፊት ኮሚቴው ሚዲያ ሳይኖረው ነበር ያታገለን። እነዚህ ኮሚቴዎች እንዳታገሉን ባላህ ስም እጠይቃለሁ ዛሬም ማለት ነው።
ሚዲያውም እንዳለው ነው፣ ሚዲያውን መጠናከር እንዳለው ነው ማለት ነው። አብደረዛቅ እዚህ ቃል አንድ ሀሳብ አንስተሻል። ወንድማችን ሀጂ ሰይድ ያሲን እንግዲህ ታስሯል። ሀጂ ሰይድ ያሲን ሁላችንም እናውቀዋለን። በጣም በርካታ መሳጅዶችን፣ በርካታ የውሃ ጉድጓዶችን በማስቆፈር፣ መድረሳዎችን እንትን በማለት፣ ኢማሞችን በመርዳት ይታወቃልና እነዚህ ዛሬ አማራ ክልል ውስጥ ያለውን አመጽ እያስተባበሩ በገንዘብ እየደገፉ ያሉት አካላቶች አፋር ክልል ላይ ጨው በማምረት የሚታወቁ ባለሀብቶች ናቸውና የሰይድ ያሲን መታሰር እንደው ሴራም አለው ይባላልና እሱን አስመልክቶስ ምንድን ነው ማለት የሚቻለው? እንደው መልዕክት።
እኔ እኔ ራሱ የሰዳሲን ወንድማችን ሰዳሲ መታሰሩን ሀቂቃ የጎጃምና የጎንደር ደብተራዎች ያሳሰሩት፣ ሌላ ማንም አለ። ወሎ ላይ ሰዳሲ ይታሰር የሚል ሰው የለም። የታሰሩት እነሱ ናቸው። የአማራ ክልል መንግስት እኔ ሳስበው እዛ ጋዝ ያቀበለ ይመስለኛል ራሱ ሞጣ ላይ ማለት ነው፣ ሳስበው ማለት ነው፣ የተሰራው ስራ ማለት ነው። ፖሊስ እያጠቃ ሰዎችን፣ እኔ እኮ የጎጃም ሙስሊሞች እኮ ወላሂ ላዚም ስቴዲየም እንኳን በማውቀው 6 ዓመት ስኖር ስቴዲየም ወጥተው የሰገዱት ሶላት አንድ ቀን ነው። ጎጃም ትልቅ ከተማ ነው፣ ዩኒቨርሲቲ ያለበት ነው፣ የተሟላ ሀገር ነው። ግን ሶላት እንኳን ወጥተው የማይሰግዱ ናቸው። እኔ ሳስበው ይሄ ሰውዬ ያቃጠለው ሰው ጋዝ ያቀበለው ሰውዬ ነው። ሲቀጥል ደግሞ እነዚህ መጅሊስ ላይ የተቀመጡ ሰዎች ወይ ይልቀቁ ወይ እነሱ ጋር ደግሞ ተቃውሞ እንውጣባቸው ወይ ይልቀቁ። እንደተከበሩ የምንወዳቸው ኡስታዞች አሉ፣ በጣም የምናከብራቸው። ለምሳሌ እነ በድር ሁሴን አሉ የምንወዳቸው። እነሱ ሰዎች የምንወዳቸውን ያክል ሳንናገራቸው ቦታውን ይልቀቁልን። እኛ ያም እንድሪስም ሆነ ማንም ሆነ እናውቃቸዋለን ስራቸውም ማለት በፊት አናውቃቸውም። መጅሊስ ላይ መቀመጥ ያለበት ቅሊንጦ ገብቶ የተገረፈ ነው እና ወጣት ነው መቀመጥ ያለበት። አሁንም የሞጣን አራት መሳጅዶችን የሙስሊሞችን ንብረት ለይቶ ያስቃጠለው መጅሊስና የአማራ ክልል መንግስት ነው። እጃቸው አለበት።
መጅሊሱ ጠንካራ ሆኖ እስካላቃጠለ ድረስ ከአቃጣዮቹ ለይተን የምናይበት ምክንያት አይኖረንም። ምክንያቱም ጠንካራ መሆን አለበት።
ወላሂ እኔ ሀቂቃ ያን ሰውዬ ሸቃሲ የሚባለው ሰውዬ ማታ ጠዋት ተናገረ፣ ጠዋት ደግሞ ለፋና እንደዚህ ብሏና ሰልፍ አይወጣም ማለት። ስለዚህ እዛ መጅሊስ ያሉ ሰው ሁለት ፊት ናቸው። መጅሊስ መቀመጥ ያለበት አብይ መርጦን እኮ አይደለም። እኛ ድሮም እኮ ጥያቄያችን እኮ መንግስት በሃይማኖት ጣልቃ ይግባም፣ ምርጫችን በመስጂዳችን ይሁን። ይሄን ለምን ዘነጋ ነው እኛ?
ትክክል።
ስለዚህ አዘለም አቀፈም እኔ መጅሊስ ካቃጣዎቹ አለበት። ሸቃሲም እኮ እዛ ሄዶ ሊሞትም ይገባዋል እኮ፣ የህዝብ አማና ነው የያዘው።
ትክክል። እንደ ህዝብ አማና እዚህ ወንበር ላይ ሲቀመጡ የሚከፈለው መስዋዕትነት ለመክፈል ዝግጁ ሆነው ነው። መቼም ዝም ብሎ እንትን ለማለት አይደለም። እና እንዳልሽው መጅሊሱን በጣም መስተካከል አለበት። እሙ አብድረዛቅ፣ በርካታ ደዋዮች አሉኝ። ከዚህ በላይ ቆይታ ብናደርግም በወደድኩ ነበረ። እንግዲህ ተመልሰሽም ወደ በኋላ ላይ ከቻልሽ ትመጫለሽ። ሌሎችን ደግሞ ላስተናግድ። አመሰግናለሁ። እሺ፣ ጀዛኪላ ኸይር እናት። እሺ፣ አመሰግናለሁ። ክቡራትና ክቡራን ተመልካቾች፣ እየተከታተላችሁበት ያለውን page like አድርጉ፣ ለሌሎችም share አድርጉላቸው። በኢሞ ሀሳባችሁ እንድታካፍሉ፣ ሀሳባችሁ እንድገልጹ ነው ያመቻችሁላችሁ። በጣም በርካታ ስልኮች እየገቡ ነው። እሺ፣ አትደውሉ በሜሴንጀር እና በ normal ስልክ ብያለሁ። በሜሴንጀር የምትደውሉ ሰዎች ሌላ ስልክ ላይ ሜሴንጀር ስላለ በቀጥታ ይሄንን ስርጭት እንደጨረስኩ block ነው የማደርጋችሁ። እንደዚህ ያለ ወዳጅነት አልፈልግም። አትደውሉ በሜሴንጀር ከተባለ አትደውሉ ነው። አንድ ስልክ አላስገባለሁኝ። Hello፣ አሰላሙ አለይኩም።
ወአለይኩም ሰላም ወረሕመቱላሂ ወበረካቱ።
እሺ እህታችን፣ ድምፅሽን ከፍ አድርጊ። ከየት ነው የምትደውይው? ማን ልበል እህታችን?
ሩቅያ ከሳዑዲ አረቢያ ነው። ባለፈውም እድልን አግኝቻለሁ። ዛሬ ሁለት ነገሮች ብቻ ነው የማነሳው ማለት ነው ከጊዜ አንጻር።
እህታችን ሩቅያ፣ እሺ መራባት፣ ሹክረን። ቀጥይ።
አንደኛ ያው መስጂዶቻችን ተቃጥለው እስካሁን ድረስ ምንም አይነት ሀለ
እሺ እህታችን ስራ ቦታ ላይ እየተጠራች ይመስለኛል። እሺ አንድ ስልክ ሌላ ስልክ አስገባለሁ። Hello።
ሄሎ።
ሄሎ፣ ሰላም አለይኩም።
ሰላም አለይኩም።
ወአለይኩም ሰላም። ወንድማችን ከየት ነው?
ወአለይኩም ሰላም ወራህመቱላህ።
እሺ ወንድማችን ከየት ነው?
ከሳውዲ አረቢያ ሪያድ።
ማን ልበል ሀቢቢ?
ሄሎ፣ ከሳውዲ አረቢያ ሪያድ።
እሺ ከሳውዲ አረቢያ ሪያድ። እሺ ሀሳብን ግለጽልን እስኪ አጠር አድርገህ የተነሳውን ሀሳብ እየሰማኸው ነው። እስኪ ምን ተሰማ? እስኪ ከዛ እንጀምር እስኪ።
የተሰማኝ ስሜት እጅግ በጣም አንገብጋቢና የሚባለው ነገር በየሰዓቱ በሚዲያ ላይ እየሰማ ነው። አጭር ነገር መስመር ላይ ላለመዘግየት ስፈልግ ከዚህ በኋላ ኮሚቴዎቻችን፣ መጅልሶቻችን የትግሉን ዘይቤ መቀየር አለበት ነው። አጭር ነገር ይሄ ተሰማኝ ይሄ አልተሰማኝ ውስጣችን በጣም እየተቃጠለ እየነደደ ነው። እኛ በውጭ ሀገር የምንኖር እህትና ወንድሞች የሚፈለገውን ነገር ገንዘብም ሆነ መሄድም አስፈላጊ ከሆነ ሂደንም ቢሆን የትግሉ ዘይቤ መቀየር አለበት። ሁልጊዜ አንድ ነገር በሆነ ቁጥር ሰላማዊ ሰልፍ ምንድነው? ሰላማዊ ሰልፍ ከ2004 ጀምሮ ሰላማዊ ሰልፍ እየተወጣ ነው። በቃ አስፈላጊ ከሆነ ሌላ ሙስሊም ሀገርም ቢሆን መሬትም ተገዝቶም ሆነ ምንም ወጣቱ መሰልጠን አለብን። በቃ መንግስትም ይህን ነገር መልስ እንዲሰጥ የሆነ ቦታ ላይ የሆነ ነገር መደረግ አለበት። ሰላማዊ ሰልፍ ሙስሊም ብቻ ነው እንደ ለኢትዮጵያ ሰላም መታገል ያለበት? ለኢትዮጵያ አንድነት፣ ለኢትዮጵያ ሰላም እኮ የኢትዮጵያ ሙስሊሞች ብቻ አይደሉም። ሰላም ለሰላም ስለሆነ መስዋዕትነት መክፈል ያለበት እና ዛሬም ትናንትም ሁል ጊዜ ይኸው ስንት ዓመቱ የኢትዮጵያ ሙስሊሞች እየተጨቆኑ ባለበት ሰዓት የትግሉ ዘይቤ እንትን ማለት አለበት።
ጀዛከላህ ኸይር።
እኛ በውጭ ያለን ሰዎች ደግሞ ወርሃዊ ደሞዝ አቋቁመን የሆነ ነገር ቢነሳ የሆነ ነገር ገዝተን የሆነ ነገር ማድረግ እንድንችል የሆነ ነገር ተቋቁሞ የሆነ ነገር መሰልጠን አለብን። በቃ የሆነ ነገር ማድረግ እንዳለብን ሁል ጊዜ ሰላማዊ ሰልፍ ሰላማዊ ሰልፍ እንድመደረግ አለበት የሚለው ነገር ለእኔ ምንም አጥጋቢ ነገር አይደለም።
ጀዛከላ ኸይር አኺ። እስኪ እንደው ሌላውን አንድ ነገር እናንሳ። ምናልባት አንተ የተወለድክበት አካባቢ ከንግግርህም እንደሰማው አማራ ክልል ይመስላልና አማራነት ይቅደም ከዲናችሁ ይልቅ ብሔራችሁን አስቀድሙ ይላሉ። በእርግጥ ይሄ መልእክት ለሁሉም ብሔሮች ነውና መተላለፍ ያለበት። እንዴት ነው ይሄን ሀሳብ እንደው እንዴት ትገመግመዋለህ?
እኔ
ከዲናችን የሚበልጥ ነገር አለ ወይ? በርካታ ሙስሊሞች እየተሸወዱ እያየን ስለሆነ ማለት ነው። እሺ።
ግን አማራነት ከሌነት እኔ እሱ አይገልጸኝም። እኔ ቤተሰቦቼንም ምንም ቢሆን መሄድና ለማን ብዬ መልቀቅ ብችል ኑሮ አማራነት የክርስቲያን ከሆነ ካለሁበት ከነ ቤተሰቦች ቁጭ አድርጌ ኦሮሚያ ባስቀምጣቸው ደስ ባለኝ፣ በእኔ አቅም ከሆነ ማለት ነው። ግን አማራነት ኦሮሞነት እሱ አይደለም። እሱ በዚህ ጉዳይ ሊገልጽ አይገባም። እሱ የሚሸወዱት ራሳቸው ወዛደር ሆዳደር ሊሆኑ ይችላሉ። ስለዚህ ከዚህ በኋላ እኔ የሚሰማኝ ነገር ትንሽ ስሜታዊ ሊሆን ይችላለሁ።
አብሽር አብሽር ሀቢቢ።
በተለያዩ ነገሮች ከተቃጠሉ ነገሮች ከሁሉ ነገር እዛ ጊዮርጊስን እያለ ሲጨፍር የነበረ ወጣት 80 ሰው ታሰረ፣ 3 ሰው ታሰረ በሚለው ነገር ውስጤ ስሜታዊ ሆኛለሁ። አንድ የሆነ ነገር አድርጎ የሆነ ሰው ገሎ መሞትም ሸሂድ ነበርና ከዚህ በኋላ ኮሚቴዎቻችን አንተም በጣም አድናቂ ነኝ፣ እጅግ በጣም ደፋር አድናቂ ነኝ። ሁለተኛው አህመዲን ጀበል ነው የምልህ እና በውጭ ያለው ዲያስፖራ ያሉ ወንድሞች እከሌ እከሌ ባንክ ቁጥር ተከፍቶ አንድ ነገር ቢነሳ ይህንን መሳሪያ ገዝተን በዚህ እንዘምታለን የሚል ነገር ወርሃዊ ደሞዝ ለማዘጋጀት አለብን።
ጀዛከላ ኸይር።
ያ ነገር በሰላም ከሆነ የተሰበሰበ ሳንቲም ገንዘብ በሰላም ከሆነ መስጂድ እናሰራበታለን። ስለዚህ ዘይቤው መቀየር አለበት ነው። ሰላማዊ ሰልፍ ሰላም ምንድነው? ሰላም ለምደውታል እኮ እነሱ ማን ስለሆኑ ነው? ክብሪትና ጋዜጣ ማንደር ነው። አላህ ይከለከለን ነው ይከለከለን። ስለዚህ ያንን ጥቃት ጠቅላይ ሚኒስትሩም በእንትን ጊዜ መጅልሱን እዛ አስገባ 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 አታለለን። ዶሮን ሲያታልሏት በመጫኛ ጣሏት እንደሚባል አይነት ነገር ነውና መስጂድ ተቃጥሎ አራት መስጂድ በየቦታው እየዞረ እንዲህ ነው ቢለን እሱ ትልቅ ጥያቄ ነውና ዘይቤው ይቀየር ነው። ቀስቀሳችንም ቢሆን አሁንም አንተም በሚዲያ ምን እናድርግ ምን እንፍጠር፣ በቃ የሆነ ወጣቱ ተደራጅቶ ፈቃደኛ ከሆነ እኔ አሁን በዚህ ጉዳይ ላይ እዚህ ቦታ ሄደህ መሰልጠን ትችላለህ። ዛሬ ሄጄ ሰጥቼ እሄዳለሁ። እኔ ህጋዊ አይደለሁም። የትም ቦታ ሄጄ ለምሳሌ ከሱዳን ጋር የሆነ መሬት ተገዝቶ ለወጣቶች ማሰልጠኛ ወታደር ማሰልጠኛ ቢባል 1,000 ብር ደሞዝ ካለኝ የ1,000 ብር ደሞዝ እሰጣለሁ። ነገ ትሄዳለህ ወይ? እሄዳለሁ። ሚስትም ካለኝ እናቴን ሙሉ አልፈልግም። ስለዚህ ዘይቤያችንን ቀይረን የሆነ ማስጨነቅ አለብን ነው።
ጀዛከላ ኸይር ወንድማችን አህመድ ከሳውዲ አረቢያ ሹክረን። አላህ ይጠብቅህ ሀቢቢ፣ ባረከላሁ ፊክ። እሺ፣ ወአለይኩም ሰላም ሀቢቢ።
አሰላሙ አለይኩም።
እንግዲህ ወንድማችን አህመድ የትግል ዘይቤያችን መቀየር አለበት፣ ጠንካሮች መሆን አለብን፣ መደራጀት መቻል አለብን የሚል ነገር ነው የተናገረው። አንድ አድማጭ መስመር ላይ አለ። ሄሎ እህታችን፣ አሰላሙ አለይኩም።
አሎ ሰላም ወአለይኩም አሰላም ሙሀጅር፣
ሄሎ፣ አሰላሙ አለይኩም። እሺ እህታችን ከየት ነው የምትደውይልን? ባረከላሁ ፊክ።
ከሳውዲ ከሪያድ ነው የምደውልልህ ሙሀጅሩ።
እሺ እህታችን እሙ ኡስኑያ ይላል እንትንሽ profile ሽ እና እስኪ ምንድነው መልእክትሽ?
አይዋ
እስኪ አጠር አድርገሽ መልእክትሽን አስተላልፊልን።
አይዋ፣ ወላሂ በጣም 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 የሚያሳዝን ነገር ነው። በጣም ውስጣችን ተቃጥሏል ሙሀጅር። በጣም እኔ የሚገርመኝ ደግሞ አማራ ክልል ያሉት አማራ ይበዛባቸዋል ወይስ ሙስሊም ይበዛባቸዋል? እስቲ አማራነታቸው እኮ ከአዳናቸው ሙሀጅር አላዳናቸውም እኮ። የተቃጠለው እኮ የኦሮሚያ ሱቅ ወይም አማራ ወይም ደግሞ የጉራጌ አይደለም፣ የተቃጠለው የነሱ ነው ከገባቸው
በነገርሽ ላይ እሙ ሁስንያ ትናንትና ጅሙዓም ጎንደር ላይ ትናንትና ጅሙዓም ሰልፍ እንዳያደርጉ ተከልክሏል።
እና አይዋ አይዋ አይዋ
የጎንደር ሙስሊሞች እስከ ዛሬ ድረስ ሙክት ፍየል፣ ሙክት በግ፣ በሬ ጭምር እያረዱ ክርስቲያኖችን ሲካድሙ ነበርና ትናንትና በመስጂዳቸው ውስጥ እንኳ ሰልፍ እንዳያደርጉ ነው የከለከሏቸው።
አይዋ አዎ፣ በጣም የሚገርም ነው። አማራነት ከእሳት አላተረፋቸውም። አማራነታቸው ሱቃቸው ከመቃጠል መስጊዳቸው ከመቃጠል አላተረፋቸውም።
ትክክል።
አማራነት ምንም መላ የለውም። ታውቃለህ፣ እዛ አፋር ያለው ጉራጌ ያለው ሙስሊም ነው ለእነሱ ሰላማዊ ሰልፍ የወጣው።
የኦሮሞ ሱቅ አይደለም። አማራነታቸው ምንም ሊጠቅማቸው አይችልም። አሁንም ደግሞ እኔ የምለው ሙሀጀር መንቃት አለበት፣ መንቃት አለበት፣ ግድ ነው። በቃ እኛ ተኝተናል። ታውቃለህ ሙሀጀር፣ በጣም የሚገርመው እኛ ሙስሊሞች ተኝተናል እና መንቃት አለብን እና እዚህ ጋር በመደራጀት አለብን። ሰው እስኪደራጅ ድረስ መጠበቅ የለብንም። እኛ ራሳችን መደራጀት አለብን።
በውጭም ያለው በውስጥም በሀገር ውስጥም ያለው ባገኘው አጋጣሚ ሁሉ መደራጀት አለበት።
በውስጥም ያለው ሀገር ውስጥም ያለው አዎ
በጣም شكرا። እሺ ኮሚቴው እሺ አስተላልፊ መልእክትሽ።
ኮሚቴዎችን መጠበቅ የለብንም። ይኸው እዚህ በ group ተደራጅተን እኮ አስፈላጊው መስዋዕትነት መክፈል ያለብን። ውጭ ያለ ነው በገንዘባችን፣ አገር ውስጥ ያሉት ወጣቶች ተደራጅተው እስላም እስከ መቼ ተንቆ ይኖራል? እስከ መቼ ተረግጠን እንኖራለን? እንዴ አብይ ንቆን እኮ ነው መልስ ያልሰጠን። ስለዚህ ኡማው መንቃት አለበት። ሙሀጅር በጣም አደንቅሃለሁ።
ሚናችንን ሚናችንን ጀዛኪላ ኸይር።
በጣም ነው አደንቅህ። አላህ ይጠብቅህ።
ሚናችንን ማሳየት ስላልቻልን ነው መልእክትሽ። ሚናችንን ለማሳየት መንግስት ላይም ጫና ለማድረግ መደራጀት አለብን የሚል መልእክትን ያስተላለፍሽው።
መደራጀት አለብን። Comment ምናምን አይደለም። አላማችን መደራጀት ነው። በገንዘባችን በጉልበታችን ዲናችንን መርዳት አለብን። ላዚም ነው። በቃ ኡማው መንቃት አለበት።
እሺ አመሰግናለሁ ሙስንያ፣ በጣም thank you። አመሰግናለሁ ስለደወልሽልኝ።
አይዋ ሰላም።
እሺ ሰላም አለይኩም። አድማጮቼ እንግዲህ አሁንም ቀጥለናል። ስልኮች በርካታ ስልኮች እየገቡ ነው። እየተነጋገርን ያለ ነው የሞጣው ጉዳይ ነው። የሞጣው ጉዳይ ይመለከተናል። የምንዘነጋበት ዝም የምንልበት ጉዳይ አይደለም። የሞጣ ሙስሊም ወንድሞቻችን እስከ ዛሬም ድረስ እየተዋከቡ ነው ያሉት። ስለዚህ ሁላችንም ከሞጣ ሙስሊሞች ጎን ልንሆን ይገባል። ዛሬም አልረሳነውም፣ ልንረሳውም አንችልም። ውስጣችን ተቃጥሏል። ውስጣችን የተቃጠለበትን የተንገበገበበትን ጉዳይ በፍጹም በየትኛው ምክንያት ልንረሳው አንችልም። ስለዚህ ይሄንን ከግምት ውስጥ ማስገባት ይኖርብናል። ሁላችንም በያለንበት መደራጀት መቻል አለብን። ስሜታችንን መግለጽ መቻል አለብን። ሀሳብ መለዋወጥ መቻል አለብን። የሞጣ ሙስሊሞች ጉዳይ ይመለከተናል። የትኛውም አካባቢ ብንሆን የሞጣ ጉዳይ ይመለከተናል። በኢስላም ውስጥ የዘር ልዩነት ሊኖር አይገባም። ማንኛውም ብሔር ከዲን በታች ነው። ዲናችንን ማስቀደም መቻል አለብን። ለዲናችን ቅድሚያ መስጠት መቻል አለብን። ዲናችንን አስቀድመን ነው ሌሎች ጉዳዮች ላይ ልንደርስ የሚገባ። ምክንያቱም ዲናችንን ከተውን የሁለት ሀገር ክስረት ሊኖር ነው የሚችለው። አንድ ስልክ መጥቷል። ሄሎ፣ አሰላሙ አለይኩም። ሄሎ፣ አሰላሙ አለይኩም።
ወረህመቱላሂ ወበረካቱ።
እሺ ማን ልበል አኺ፣ ከየት ነው የምትደውለው? ባረከላሁ ፊክ።
ኢብራሂም እባላለሁ፣ ከባህር ዳር ነው። እዛው አማራ ክልል ላይ ነው የምደውልልህ።
እሺ ኢብራሂም፣ በተደጋጋሚ ገብተህ ነበር፣ እየተቋረጠ ነበረ። እንኳን ደህና መጣህ ከባህር ዳር። እሺ ሀሳብን እስኪ ያስተላልፍልን። ምናልባት ባህር ዳር ለመውጣት ቅርብ ነውና እንደው ባለፈውም ሰልፍ ወጥታችኋልና እንደው ምን ተሰማችሁ? እዛው ጎረቤት ናችሁና ወንድሞቻችሁ እንደዛ ሲሰቃዩ መስጂዳቸው ሲቃጠል ስትሰሙ ምን ተሰማችሁ አኺ?
አይዋ እኔ እንደው በቃ አንተን ለማግኘት በጣም እንደዚህ ጓጉቼ ነበር። በማግኘቴ በጣም ላመሰግነው እወዳለሁ እና ባለፈው ያው ሰላማዊ ሰልፍ ላይ ወጣን ነበረ።
ባረከላሁ ፊክ።
የተሰማን ስሜት ወላሂ በጣም ከባድ ነበር፣ በጣም ማለት ነው። እና በጣም አንድነት ፈጥረን ያንን የተፈጸመውን ድርጊት በከባድ ሁኔታ በማውገዝ ነበረ ሰላማዊ ሰልፍን ያደረግነው እና በጣም በከፍተኛ ችግር ሲፈጥርብን የነበረም እዚህም ባህር ዳር ላይ እንዳጠቃላይ አማራ ክልል ማለት ይቻላል ይሄ አዲሱ በሃይማኖትና ነባሩ ሃይማኖት እየተባለ በጣም ክፍተት ይፈጥራል። ሞጣ ላይም እዚያው ቅርብ ነው። Information ም ያለውን እየጠየቅኩ ነበረ እና በቃ በዛ ነው በቃ ከፍተኛ ውዝግብ እየተነሳ የነበረ።
ሀቢቢ እንደው እዚህ ላይ አንድ ሀሳብ ማንሳት ግድ ይለናል።
በነባርና
ኢብራሂም ካገኘሁ አይቀር እንደው ይሄ ቀደምት እስልምናና መጤ እስልምና የሚባል ነገር አለ ወይ? በኢስላም ሁላችንም የላኢላሃ ኢለላህ ተከታዮች አይደለንም ወይ? የረሱል ሰለላሁ ዐለይሂ ወሰለም ተከታዮች አይደለንም ወይ? አምስት አውቀት ሶላት የምንሰግድ አይደለንም ወይ? ቂብላችን አንድ ይሆን አይደለንም ወይ? ስለዚህ ጠላቶች አሁን የመጡ ቀደም ብለው የነበሩ እንደዚህ ነው እያሉ ሲከፋፍሉን ቦታ መስጠት አለን ወይ አለብን ወይ? እስኪ እንደው ይሄን በተመለከተ ምንድን ነው ማለት የሚቻለው ኢብራሂም?
አይዋ አረ በጣም እሱም በማውገዝ ነበረ። በቃ እኔ በቃ ድሮም ጀምሮ በጣም ውስጤን ሲከነክነኝ የነበረ ይሄ ነገር ነው። በቃ እዛ ሰላማዊ ሰልፍ ላይም ነበር ሃይማኖትና አዲስ የሚባል ነገር እንደሌለ በከፍተኛ ሁኔታ እያወገዝን በቃ ስናስተምርና ስናስረዳ ህብረተሰቡም ይሄ ነገር ሲገነዘብ ነበረ እና ይሄ ነገር እንደሌለ ማንኛውም ሙስሊሙም አንድ መሆን እንዳለበት ነባርና አዲስ ሃይማኖት የሚባል ነገር እንደሌለ ሁላችንም በአንድ ክንድ ተረባርበን ነው ይሄን ነገር ትግሉን ማሸነፍ ያለብን ብዬ ነው የማምነው።
በትክክል ኢብራሂሙ። እስኪ አንድ ጥያቄ እንደው ለመጨረሻ ላንሳልህ። ለምሳሌ አንተ አማራ ክልል ነው የተወለድከው፣ የምትኖረውም እንደዛ ነው። እኔም ሁላችንም አማራ ክልል፣ ከአማራነት ከዲናችን ይልቅ አማራነትን አስቀድሙ ይሉናል። በዚህ በኩል ምንድን ነው ማለት የሚቻለው? በእርግጥ ዲናችንን ትተን ብሔርን ነው ወይ ማስቀደም ያለብን?
አረ ይሄ በጣም የተሳሳተ ነው። ይሄ ከእውነት የራቀ ነው። ቅድሚያ ማስቀደም ያለብን ዲናችንን እምነታችንን እንጂ ብሔርን፣ አማራነትን፣ ኦሮሞነትን እንዳልሆነ ጠንቅቀን ማወቅ አለብን። በቃ ይሄንን በዚያው ላስገነዝብ የምወደው እኔም እንደምረዳው ይሄንን ነገር ነው። በቃ አማራነትን ትተን መጀመሪያ ማስቀደም ያለብን ዲናችንን እስልምናችን እንደሆነ ነው እኔ የምረዳው እና ለመላው የሙስሊም ህብረተሰብ በዚያው አጋጣሚ ላስተላልፈው የምወደው ይሄንን ነው ብዬ ነው የማስበው።
ኢብራሂሞ በጣም አመሰግናለሁ ሀቢቢ፣ አላህ ይጠብቃችሁ። ሹክረን ስለደወልክልኝ አመሰግናለሁ ሀቢቢ። እሺ፣ ሰላም አለይኩም። ኢብራሂም ነበር ከባህር ዳር የደወለልኝ። እንግዲህ እንደሰማችሁት ኢብራሂምን አማራ ክልል አካባቢ ለመከፋፈል በጣም በርካታ ነገሮችን እንትን እያሉ ነው። መጤ አሁን የመጣ ቀደም ብሎ የመጣ ምናምን እየተባለ ነው። ይሄን ልብ ልንልበት ይገባል ሁላችንም። እና እስኪ አሁን አንድ ስልክ አለ፣ እሱን ላስገባ። Hello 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 hello። እሺ እህታችን ስልክ ከፍታ ነው እያናገረችን የነበረው። አንድ ሌላ ስልክ ገብቷል። Hello hello።
አሎ፣ ሰላም አለይኩም።
ወአለይኩም ሰላም ወራህመቱላሂ ወበረካቱ። ወንድማችን ማን ልበል፣ ከየት ነው የምትደውልልን?
እኔ ሀቢብ እባላለሁ፣ ከሪያድ ነው የምደውለው። አቡ ካውሰር።
እሺ ሀቢብ፣ በጣም አመሰግናለሁ ከሪያድ። እስኪ ምንድን ነው መልእክትህ? ምን ተሰማ? እስካሁንም ድረስ መልእክት ምላሽ አልተሰጠንምና በመንግስት በኩል ምን ተሰማ? እስኪ ይህን በተመለከተ ምንድን ነው መልእክትህ ሀቢቢ?
ወላሂ እኔ አቡ ካውሰር እኔ አንድ ሀሳብ አለኝ። ሀሳብ ቁስል
Hello።
ገልጽበትን ነገር ብታመቻችልን ደስ ይለኛል።
እሺ
አይሰማ?
ይሰማል፣ ይሰማል። ቀጥል። ይሰማል፣ ይሰማል።
ይሰማል፣
ቀጥል።
በሁለተኛ ደረጃ ማነሳው ሀሳብ ደግሞ አማራ ክልል ላይ መጤዎች ናችሁ፣ እንደዚህ ናችሁ፣ እንደዚህ ናችሁ የሚባል ሀሳብ ነው ያለው።
እሺ
በመሰረቱ የምንሄድ ከሆነ ነጃሺ ሙስሊም እስከሆኑ ድረስ መጤ መባል ያለበት ኦርቶዶክስ ነው እንጂ ሙስሊም እስላም አይደለም መባል ያለበት። ለምን ቀድሞ የነበሩ የኢትዮጵያ አመራሮች አምኖ የተቀበሉት እምነት ሙስሊም ነው። እነሱ ትናንትና ነው የመጡት። እነሱ ትናንትና ነው
ባል ከተጀመረ ልክ ይሄንን ታሪክ እናነሳለን ማለት ነው። ምክንያቱም
መሆን ያለበት ነገር ምንድን ነው? አሁንም ቢሆን 7 ዓመት 8 ዓመት አዎ እኛ መጤ አይደለን።
እሺ፣ ሄሎ፣ ይሰማኛል።
መጤ መባል ካለበት ኦርቶዶክስ ነው። ለመሰለህ የጊዜው አስተዳዳሪ ነጃሺ ሰልሟል አምኖ ነቢያችን ሰለላሁ ዐለይሂ ወሰለም የተላከውን መልእክት አምነው ተቀብለው ሙስሊም ሆነዋሉ። መጤ መባል ካለባቸው ኦርቶዶክሶች ናቸው። በሁለተኛ ደረጃ ደግሞ ማነሳው ነገር ምንድን ነው? እኛ ትግል ሲጀመር አንዋር መስጊድ ላይ ድምጻችን ይሰማ ጮኸን ጮኸን አብቅተናል። ግን አንድ ማየው ድክመት አለ ሙስሊም ላይ ማለት ነው።
እሺ ሀቢቢ፣
ያ ድክመት ምንድን ነው? ሁልጊዜ ኦርቶዶክስ ሌላው እምነት ሌላም ዓለም ላይ ቁጭ ብለው ቀምመው ሙስሊሞችን ምን እናድርጋቸው፣ በምን እናንጫጫቸው፣ ምን እናድርጋቸው፣ ምን ያመጣሉ የሚባል ስትራቴጂ ነድፈው ይንቀሳቀሳሉ። እኛ ግን የምንንቀሳቀሰው ነገር ምንድነው? ሁልጊዜ የሆነ ነገር ስመጣ ሰላማዊ ሰልፍ ብለን ነው የምንወጣው። መሆን የለበትም። የተጠናከረ ሚዲያ ሊኖረን ይገባል። የተጠናከረ አክቲቪስቶች ሊኖሩን ይገባል። የምናጠራቅመው ሊኖረን ይገባል። ውስጥ ለውስጥ እየሰሩ ነው። እኔ አውቃለሁኝ። አሁን ብዙ መረጃዎች አሉኝ የማውቃቸው ማለት ነው። እየሰሩ ያሉ ተንኮል እና አሁን ቢሆን እኔ የምናገረው ነገር ምንድነው? ይሄ የአማራ ክልል አሻንጉሊት ነው፣ እንትኑ ታሶ ነው።
Okay
አብይ አብይ ይላል ሰው ማለት ነው። አብይ እንደውም እኔም ደግፈው ነበረ። አብይ አብይ ይላል፣ ግን አይደለም፣ ታዞ ነው። አብይ የሚሄድበት አጠቃላይ strategically ም ዝምተኛ መርዝ ነው አብይ። አብይ ኮስተር ብልበት የአማራ መንግስት ወጥቶ እንትን ይላል። አሁንም እነዚህ አሁን የአማራ ክልል ፕሬዝዳንት አሁንም አፋር የሄደበት ምክንያቱ ምንድን ነው? ለራሳቸው ስለምጠቅማቸው። እኔ አንዳንድ እዚህ አሁን የማውቃቸው ልጆች ስላሉ ነው እሰማለሁኝ፣ በውስጥ በኩል የማውቅበት ምስጢር ስላለኝ ነው። እና አሁንም የአማራ ክልል መንግስት የሄደው ለጥቅሙ ስል ነው፣ ለሙስሊሙ ብሎ አይደለም።
ትክክል።
ለጥቅማቸው የጨውንና የቤተክርስቲያን አንዳንድ እንቅስቃሴ አፋሮች ሊዘጉብን ይችላሉ፣ ሳይቀድሙን እንቅደማቸው የሚል ስትራቴጂ ነድፎ ነው የሄዱት።
በትክክል ጀዛከላ ኸይር። እዛ ያለው ጥቅማቸው እንዳይቋረጥባቸው ጥቅማቸውን አስከብረው ለመቀጠል ነው እያልከን ነው።
አዎ፣ እና አቡካውሰር ለአንተ ደግሞ የምነግርህ ጀዛከላ ኸይር፣ የምታደርጋቸውን ነገራቶች በየቀኑ ነው የምከታተለው። ህዝቡ የምሰማበትን ነገር፣ ብሶቱን የምገልጽበትን ነገር እንደዚህ አይነት ሚዲያዎች ተፈጥረው እንቅስቃሴም ሰውን መነሳሳት አለበት እና ይህንን ነው የምለው።
ሀቢቢ ጀዛከላ
ጀዛከላ ኸይር። አመሰግናለሁ ካውሰር።
አመሰግናለሁ ሀቢቢ፣ ስለ ደወልክልኝ በጣም አመሰግናለሁ። ጀዛከላ ኸይር ሀቢቢ። አድማጮቼ እንግዲህ ወንድማችን በጣም ወሳኝ ሀሳብ አሁን አንስቷል። ያነሳው ሀሳብ ምንድን ነው? አፋር ክልል ሂደዋል። አፋር ክልል የሄዱበት ምክንያት እንግዲህ ጥቅማቸውን ለማስጠበቅ ነው። በተለይ እዛ አካባቢ በርካታ ቤተክርስቲያኖችም ስላሉ የጨው መሬትም ላይ እነዚህ ይህንን የጸረ ሙስሊም የሆኑ አካላትም የጨው መሬቱ ላይ ተጠቃሚዎች ስለሆኑ እነዛ ነገሮች እንዳይቋረጡባቸው ሊሆን ይችላል ነውም የሚል ነገር ጥቆማ አቅርቦልናል። በጣም ጀዛከላ ኸይር። አንድ ስልክ እየመጣ ነው። እስኪ እሱን እናስገባ። ሄሎ
ሄሎ።
ሄሎ፣ ሰላም አለይኩም።
ወአለይኩም ሰላም ወረሕመቱላሂ ወበረካቱ።
አኺ ከየት ነው ማልበል የደወልክልን?
መሐመድ ከሳውዲ አረቢያ።
ከሳውዲ አረቢያ። እሺ መሐመድ፣ ይቆራረጣል ስልክ ግን እስኪ አጠር አድርገህ ሀሳብን አስተላልፈ እንለያይ ኢንሻአላህ። ስልክ ጥራት ከሌለው
አዎ፣ ብዙም ሸበካ ብዙም ስለሌለ ያለሁበት ቦታ።
እሺ ሄሎ፣ የመሐመድ ስልክ ይቆራረጣል። መሐመድ እየሰማን ከሆነ ምናልባት ስልኩ እየተቆራረጠበት ነው። ስለዚህ ሌላ ስልክ ላስገባ ማለት ነው። ሌላ ስልክ መጥቷል። እሺ ሄሎ ሄሎ፣
ሄሎ።
መርሃባ፣ ሰላም አለይኩም።
ሰላም አለይኩም።
ወአለይኩም ሰላም ሀቢቢ፣ ከየት ነው ማልበል?
ከሳዑዲ ነው የምደውልልህ ወንድሜ መሀጅሩ፣ ሰላም ነው?
ጀዛከላ ኸይር ሀቢቢ፣ አልሐምዱሊላህ ነሕመዱ ወነሽኩሩ። እስኪ ማልበል ስምህን እስኪ ሀቢቢ?
Okay፣ መሐመድ እባላለሁ።
መሐመድ፣ እሺ።
ደቡብ ጎንደር የስቴ ልጅ ነኝ። አሁን የምኖረው ሳዑዲ አረቢያ ነው።
ጀዛከላ ኸይር። እሺ በጣም ጥሩ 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 ሀሳቦች እናነሳለን።
የስቴ ልጅ ነኝ።
የስቴ ልጅ ነው መሐመድ። እስኪ እንደው እዛ ደቡብ ጎንደር እስቴ ባለፈውም ተቃጥሏል፣ አሁንም ሞጣ ላይ ተቃጥሏል። እነዚህን ነገሮች ስትሰማ ምን ተሰማ መሐመድ? ያው እንግዲህ በስደትም ላይ ስላለ።
አዎ፣ እኔ በነገራችን ላይ ስቴም እዛው አካባቢ ነው፣ የኛው አካባቢ ነው የተቃጠለው። ችግሩን እናውቃለን። ማለት አሁን ሙስሊም ማህበረሰብ ምንም አይነት ጥርጣሬ ማሳደር መቻል የለበትም። ይህ ድርጊት እየተፈጸመ ያለ መንግስታዊ በሆነ መዋቅር ነው። በዚህ ጉዳይ ላይ ምንም አይነት ጥርጣሬ ሊገባን አይገባም። ፌዴራል መንግስቱም ቁጭ ብሎ እያየን ያለ።
ትክክል።
ስለዚህ በአሁኑ ሰዓት እኔ ለኢትዮጵያ ሙስሊሞች ማስተላለፍ ፈልገው መልእክት ምንድን ነው? Already ምርጫው እየተቃረበ ነው። ያለንን ድምፅ መጠቀም መቻል አለብን።
ትክክል።
ጊዜው አሁን ነው። ምናልባትም ይሄ ጊዜ ካለፈን በኋላ እንደገና ድጋሚ ሌላ ማልቀሱ ብዙ ዋጋ ያስከፍለናልና ካርዳችንን መጠቀም መቻል አለ።
ትክክል።
በተለይ ወጣቱ ብዙ ጊዜ እኛ ኢትዮጵያውያኖች ምርጫ ላይ የመሳተፍ ያለን participate ያን ያክል ቀላል ነውና ብዙም ቦታ አንሰጠውም እና ወጣቱ ከአሁኑ ራሱን ready አድርጎ መጠበቅ መቻል አለበት።
በተለይ ሙስሊሙ ማህበረሰብ መሐመድዬ በተለይ ሙስሊሙ ማህበረሰብ ለምርጫ ያለው ግንዛቤ ሊስተካከል ይገባል እና ተጽዕኖ ፈጣሪዎች መሆን አለብን።
አዎ፣ ሊስተካከል ይገባል። አዎ፣ ከአሁኑ መታወቂያ የሚያስፈልገው ከሆነ መታወቂያ ሁሉን ነገር ready አድርገው። በነገራችን ላይ እንዲህ አይነት በመንግስት ቢሮክራሲውም አንዳንዴ opportunity ውን ይዘጋብሃል፣ መታወቂያ እንዳታወጣ ምናምን አንዳንድ ነገሮችን ማለት ነው።
ትክክል።
ምክንያቱም እነ የራሳቸው የሆነ calculate አላቸው። ሌላው ያው አንድነት መደራጀት የሚለው ነገር ይሄ ምንም የሚያሻማ ነገር አይደለም። ግን አሁን የሚያስፈልገው ምንድን ነው? እስከዛው ድረስ በሀሳብ ተደራጅተን ራሳችንን ready አድርገን መጠበቅ መቻል አለብን።
ጀዛከላህ ኸይር።
ሌሎች እንዲያደራጁን መጠበቅ መመኘት መቻል የለብንም። ራሳችን አደራጅ ለመሆን ራሳችንን ነገሮችን create አድርገን ለማደራጀት ራሳችንን ready ማድረግ መቻል አለብን። ምክንያቱም ሌሎች መጥተው እንደራጅ እስከሚሉ ድረስ መጠበቅ መቻል። አሁን ለምሳሌ በሁሉም ቦታ ላይ እንቅስቃሴ አለ። Even እኛ ጋር አሁን እዚህ እየጀመርነው እንቅስቃሴ አለ እንደራጅ የሚል ነገር ማለት ነው። ግን እስከዛው ድረስ እያንዳንዱ ሰው ራሱን ready አድርጎ መጠበቅ መቻል አለበት።
ትክክል።
የሚያደራጀውን ሰው መጠበቅ መቻል የለበትም። ራሴ ልደራጅ ብቻ ሰው እንዴት ሰዎችን ላደራጅ ብሎ ማሰብ መቻል አለበት። እና በተለይ ወንድሜ መሀጅር በጣም እከታተላለሁ። የምሰራቸው ስራዎች በጣም ነው ደስ የሚለው። ሌላው ምንድን ነው፣ በተለይ እኔ ለዛውያ ቲቪ ማስተላለፍ ወይም ደግሞ ሌሎች ሚዲያዎች ማስተላለፍ ፈልገው ምንድን ነው፣ ሙስሊም ፖለቲከኞችን promote ማድረግ መቻል አለባቸው።
ጀዛከላህ። Okay።
አሁን ላይ ብዙ ጊዜ ዛውያ ላይ አይተህ ከሆነ የሚተላለፉት የቂርአት፣ የዒልም፣ የድሮ የመሻሂ ታሪኮች ምናምን እንደዛ ነገር አለ አይደለ? እሱ ጥሩ ነገር ሆኖ እያለ ግን ለጊዜው እሱን ነገር ተተው አድርገ ነው ማለት ነው። ብዙ ሙስሊም ፖለቲከኞች አሉ፣ ምሁራኖች አሉ፣ ሚዲያ አጦ መድረክ አጦ የማያውቃቸው ሙስሊም ማህበረሰብ የማያውቃቸው ብዙ potential ያላቸው ሰዎች አሉና እነሱን አሁን ወደፊት አምጥተን promote የምናደርግበት ነገር ቢሰራ ማለት አሁን ብዙ ምሁራኖች ሰዎች አያውቃቸውም። በቃ እኛ already set up አድርገን የምናውቃቸው በቃ የድሮውን ስልጣን ላይ ያሉትን ሰዎች ነው የምናውቃቸው በብዛት።
ትክክል።
አሁን አሁን social media አንዳንድ የሚጠቀሙ ሙስሊም ማህበረሰብ ካልሆነ በስተቀር ብዙዎች አይታወቁም። እና የኢኮኖሚ ችግር ካለባቸውም ወደ ፖለቲካው ዓለም ለመቀላቀል support የምናደርግበት ሁኔታ መመቻቸት መቻል አለ። እኛ ወደፊት መግፋት መቻል አለብን። እነሱን ተጽዕኖ መፍጠር መቻል አለብን።
ትክክል። እንደው መሐመድዬ አንድ ሀሳብ ላንሳ። እኛ ጋር ሪያድ አዛንም እየተቃረበ ነው። ከሶላት በኋላ ኢንሻአላህ ባላህ ፈቃድ እቀጥላለሁ።
Okay።
ደቡብ ክልል ደቡብ ጎንደር እስቴ ነው ያለው የተቃጠለው መስጂድም የእናንተ ነው። አሁን ሞጣ ለምን ተቃጠለ ብለን ስናነሳም በፊትም እስቴ መስጂድን በተመለከተ እኛ እንገነባዋለን ምን ትጮሃላችሁ ቀላል ነው ሲሉ ነበረ። Still እስካሁን ድረስም የእስቴ መስጂድ አልተገነባም፣ ያው እንደምታውቀውም። አሁንም የሞጣውን በተመለከተ ምን ትንጫጫላችሁ እኛ እንገነባዋለን አይነት ነገሮች ፕሮፓጋንዳዎች አሉ ለማስተኛት።
አዎ፣
አንድ ይሄ ነው። ሁለተኛ እንደው አማራ ክልል ያሉ ሙስሊሞችን ለማስተኛትም አማራነት ይበልጥባችኋል፣ ዲናችሁን ቀድማችሁ በኋላ ትደርሱበታላችሁ እያሉ ከሌሎች ወንድሞች ለመነጠል ስራዎች ይሰራሉ። አንዳንድ ሙስሊሞችም ሲሸወዱ እየታየ ነውና እንደው በዚህ በኩል ምንድን ነው መልእክት ሀቢቢ?
እኔ በዚህ በኩል ማለት የምፈልገው ምንጊዜም ቢሆን መንግስት እንዲህ አይነት ችግር ሲፈጠር ምንጊዜም ህዝቡን ለማሳመን የሆነ ነገር ይላል። ይሄ የሚጠበቅ ነገር ነው። ማለት ግን ሙስሊም ማህበረሰብ ራሱ መንቃት መቻል አለበት ነው። መንግስት በዚህ ሰዓት አሁን ምናልባት የፖለቲካ crisis ደርሶበታል። የአማራ ክልል መንግስት እኔ እንደኔ የማምነው በጣም ትልቅ የፖለቲካ crisis ደርሶበታል።
ትክክል።
በአሁኑ ሰዓት ድጋሚ ህዝቡን ለማስተኛት ብዙ ነገር ሊናገር ይችላል።
Okay
ያንን ነገር ግን በተግባር እያየን አይደል? ምክንያቱም almost ወደ አንድ አመት ሆኖታል የእስቴ መስጊድ ከተቃጠለ ማለት ነው።
ትክክል።
ገብቷል። ሌላው ይቅርና የገረገንታ አፈር እንኳን support ማድረግ አልቻሉም። የከተማው እንትን ከንቲባ አፈር እንኳን support ማድረግ አልቻሉም።
Okay okay
የሚገርመው ነገር ያ ብቻ አይደለም። እንደውም የሚሰሩ ሰዎችን ክርስቲያኖች እዛ ጋር ተቋራጩ ነው ምናምን የሚሰሩ ሰዎችን እንኳን እስከ ማስፈራራት ደረጃ ደርሰዋል። እኛ እነሱን እናባራለን ብለን እየለፋን ጭራሽ እናንተ እዚህ መጣችሁ ትቆፍራላችሁ፣ ትሰራላችሁ ምናምን ብሎ ማስፈራሪያ ደርሷቸው። የሚገርመው ነገር እኔ አንድ ታሪክ አለ። አንድ ሰውዬ አስፈራርተውት ማለት ነው ሙስሊሞች ዱዓ አደረጉበትና የሞተ ሰውዬ አለ በሳምንቱ ማለት ነው። የሚገርም ነገር ማለት እነሱ እንዳይሰራ አድርገውታል።
Okay
እኛን አላማቸው ከከተማ የማጽዳት፣ እኔ እንደውም ከዚህ በላይ የማስበው ታውቃለህ፣ silent የሆነ genocide ይፈጽማሉ ብዬ ነው የማስበው።
ትክክል ትክክል።
በተለይ እኔ በዚሁ አጋጣሚ መናገር የምፈልገው በተለይ ሙስሊም እህቶቻችን ሴቶች የእርግዝና መከላከያ ማንኛውንም መድኃኒት መውሰድ በምትፈልጉበት ሰዓት አማራጮችን ተጠቀሙ። ወይም በምናልባት የግል የሙስሊም፣ አዎ የሙስሊም ማነው ሆስፒታል እንኳን አዶ ነው ይኖር አይኖር አላውቅም፣ ግን የግል እንትኖች ይኖራሉ፣ ፋርማሲዎች፣ የተለያዩ ሙስሊሞች ማለት ነው።
በተለይ አማራ ክልል ውስጥ በተለይ አማራ ክልል ውስጥ ይኖራሉ ይኖራሉ።
እነዛን አማራጭ አድርገው ይጠቀሙ። በአሁኑ ሰዓት እነሱ በጣም strategist በሆነ ስራ ነው እኛን ለማጥፋት እየሰሩ ያሉና ከምንም በላይ ግን አንድ በዚሁ አጋጣሚ ወንድሜ መሀጅሮ ማስተላለፍ የምፈልገው ብዙ ጊዜ አንዳንድ ሙስሊም አማራዎች ማለት ነው ያው ነገሩ emotional ሲያደርግህ አንዳንዴ እኔ ሙስሊም ነኝ እንጂ አማራ አይደለሁም የሚል ነገር አለ።
Okay okay
ግን እነሱ የሚፈልጉት ራሱ ይሄንን ነገር ነው።
okay ይሄንን ነው። ትክክል
ማለት ጎሳን የፈጠረ አላህ ሱብሓነሁ ወተዓላ ነው።
ትክክል።
አማራነት ክርስትና መገለጫ አይደለም።
አይደለም።
አሁንም ቢሆን ማለት ነው አማራ ነኝ እኔ አማራ ሙስሊም ነኝ ብለን መነሳት መቻል አለብን።
ትክክል ትክክል።
ምክንያቱም የራሱ የሆነ ፖለቲካ እንድምታ አለው። ከእነሱ ጋር የሚፈጥረው ተጽዕኖ አለ። እነሱ አይደለም ከአማራነት ከኢትዮጵያዊነት እኛን ለማባረር ብዙ ነገር ለፍተዋል አይደል እንዴ?
በትክክል በትክክል
ከመጽሐፍ መድረክ ላይ ተጠቅመው እኮ ኢትዮጵያ የክርስቲያን ደሴት ነች፣ የእስላም ሀገር አይደለች ምናምን እያሉ እኮ ብዙ ነገር ዲስኩር እየሰማን ነው።
ትክክል።
አሁን ደግሞ ያልበቃቸው ብሎ ከአማራነት እኛን
ከአማራነትም አልፈው ከአማራነትም አልፈው ኢትዮጵያዊነትን ለመቀማት እየታገሉ ነው። ይሄንን መመከት አለብን። Exactly።
መመከት መቻል አለ። እኛ ፈርተን መሸሽ መቻል የለብንም። አማራነት የክርስትና መገለጫ ነው ካሉ why ብለን እኛ መጠየቅ መቻል አለብን። ምክንያቱም አማራነት ክርስትና እንዳልሆነ በተግባር ልናሳያቸው ይገባል፣ በ logic ልናሳምናቸው ይገባል እንጂ እነሱ ያልሆነ ነገር ሸሽተን የምንሄድ ከሆነ አሁንም ለከፋ አደጋ ነው የምንጋለጥና ብዙ ጊዜ ሰዎች emotional ከመሆን ተቆጥበው ወደኋላ መለስ ብሎ የሚመጣውን ችግርና እንትን calculate አድርገው አማራነት የኔ ማንነቴ መገለጫዬ ነው ብለው መከራከር ማሳመን መቻል አለባቸው እንጂ እኔ አማራ አይደለሁም የሚለው አሁን ብዙ የሚያዋጣ መስሎ ስላልታየ ነው እንደኔ ማለት ነው።
ትክክል። በትክክል በትክክል ሀቢቢ።
እና
እንደው ሰዓት ቢኖረን ወደ በኋላ ላይ ምናልባት ምሽቱ ላይ ተመልሰህ ብትገባልኝ በጣም ደስ ይለኛል። ስላገኘው በጣም ደስ ብሎኛል።
okay ወንድሜ፣ okay ወንድሜ
ወሳኝ ሀሳቦችን ነው ያነሳኸው። በጣም ትክክል ልናስብበት የሚገባውን ጉዳይ ነው ያነሳኸው። በጣም አመሰግናለሁ ማመድዬ። Thank you።
okay ወንድሜ መሀጅር፣ okay شكرا።
እሺ፣ شكرا ሀቢቢ።
Okay bye።
የተወደዳችሁና የተከበራችሁ አድማጮች ተመልካቾቼ፣ እንግዲህ እኛ ጋር በአላህ ሱብሓነሁ ወተዓላ ፍቃድ መግሪብ እየደረሰ ነው። እንደሰማችሁት፣ ቀደም ሲልም እንደሰማችሁት ወንድማችን መሐመድ በጣም ወሳኝ ሀሳቦችን አንስቷል። ሊገፉን ሊያርቁን ሲሞክሩ እኛ ለምን እንዴት ብለን መጠየቅ መቻል አለብን። ለመጠቆም እንደሞከረው የ genocide ወይም ደግሞ የጅምላ ጭፍጨፋ ሙስሊም ማህበረሰብ ላይ ለማድረስ፣ ሙስሊም ማህበረሰብ ላይ indirectly ወይም ደግሞ ቀጥተኛ ባልሆነ መንገድ ሙስሊሙ ማህበረሰብን የመግፋት፣ ሙስሊሙ ማህበረሰብን በቃ በማማረር አካባቢውን እንዲለቅ ወይም የበታችነት ስሜት ተሰምቶ ተረግጦ እንዲኖር የማድረግ እንቅስቃሴ ነው ያለው። እንግዲህ ምናልባት አሁን እኛ ጋር ሰላት ደርሷል። ዱባይም አካባቢ አዛን እንዳለ ነው መገመት የሚቻለው። ምናልባት ከዚህ በኋላ ሌሎችም አካባቢዎች ይሰገዳል። አላህ ሱብሓነሁ ወተዓላ ከፈቀደ ማታ እንገናኝ። እንግዲህ በኢትዮጵያ ሰዓት አቆጣጠር እስከ 3 ሰዓት አካባቢ በአላህ ሱብሓነሁ ወተዓላ ፈቃድ እንዲሁ አመቻችቼ ለመግባት እሞክራለሁ። ረጅም ሰዓቶችን እያወራን፣ ሀሳቦችን እያነሳን፣ እየተነጋገርን እንቆያለን። ይህንን page share አድርጉልኝ፣ like አድርጉ። ስለደወላችሁ፣ አብራችሁኝ ስለሆናችሁ፣ ስለተከታተላችሁኝ እጅግ በጣም አድርጌ አመሰግናለሁ። ዛሬም ስለ ሞጣ ጉዳይ ያገባናል፣ እንነጋገራለን፣ እናወራበታለን፣ እናነሳዋለን፣ እናስታውሳለን። የሚረሳ ጉዳይ አይደለም። የሚረሳም ስሜት የለንም። የሚረሳም ማንነት የለንም። የተፈጸመብን በደል እጅግ በጣም አንገብጋቢ ነው። የተፈጸመብን በደል እጅግ በጣም አሳማሚ ነው። መንግስት ይህን ጉዳይ አይቶ መፍትሄ ሊሰጠን አልቻለም። ዛሬ ከሞጣ አካባቢ የተሰማው መረጃ እንደሚያመለክተው ከጅምላ ጥቃት ወደ ተናጠል ጥቃት እያዘነበሉ ነው። ሙስሊሞችን እያፈኑ እየወሰዱ ነው። የሙስሊም ሱቆችን አሁንም ለማጥቃት እንቅስቃሴ እያደረጉ ነው። መንግስት እስካሁን ድረስ ድምጻችንን ሰምቶ ምላሽ እየሰጠን አይደለም። እንደ ኢትዮጵያዊነት ልንደራጅ ይገባል። እንደ ኢትዮጵያዊነት ተደራጅተን በማንነታችን በእምነታችን ጉዳይ፣ የእኛ ማንነት ዲናችን በመሆኑ በዲናችን ጉዳይ ጠንካሮችና ተጽዕኖ አሳዳሪዎች ልንሆን ይገባል። ከምርጫ በፊት ምን አስበናል? እንዴት ነው እየተዘጋጀን ያለ ነው? የምርጫውን ጉዳይስ እንዴት እናየዋለን? የሚሉትን ጉዳዮች እናነሳለን፣ እንነጋገራለን። አላህ ሱብሓነሁ ወተዓላ ፍቃድ ከሆነ ዛሬ ማታ 3 ሰዓት ጠብቁኝ፣ እንደገና እንገናኛለን። ሰላሙ አለይኩም ወራህመቱላሂ ወበረካቱሁ።